የኢትዮጵያ ቀደምት ስልጣኔ ምስክር በመሆን ረጅም ዓመታትን ዓለም እንዳስደመሙ የዘለቁት የላሊበላ ውቅር አብያተ ክርስቲያናት ከቅርብ ጊዜ ጀምሮ በመጠለያውና ተያያዥ ችግሮች ምክንያት አደጋ አንዣቦባቸዋል። ጉዳዩ የቅርሱ ባለቤት የሆኑ ኢትዮጵያውያንና ዓለም አቀፉን ማህበረሰብ ስጋት ላይ የጣለ ሆኗል።
እዚህ ያለንበት rock ና ወይም ህንፃና የላይኛውን ማነጻጸር ብንችል ይሄ ፀሐይና ውሃ በማግኘቱ በራሱ ማለት ነው አንጻራዊ በሆነ መልኩ ከሌሎቹ ጠንከር ያለ ህንፃ ይታየናል። ነገር ግን ከቤተክርስቲያኑ ላይ ስታዩት ወደ አመድነት የተቀየረ ነው። ይህ ማለት የጣራ ወይም የ shelter ኡ effect ነው ያመጣው ችግር ነው ማለት ነው።
ይህንን ጨምሮ በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ በአማራ ክልል ላሊበላና ባህር ዳር አካባቢ የሚገኙ የመስህብ ሀብቶችን ጎብኝተዋል። የቋሚ ኮሚቴው አባላትም በጉብኝታቸው በመዳረሻ ቦታዎች ያስተዋሏቸውና ሊስተካከሉ ይገባቸዋል ያሏቸውን ጉዳዮች ለክልሉ ባህልና ቱሪዝም ቢሮ አቅርበዋል።
ላሊበላ በተለይ ቅርስ ጥበቃ የተነሳ ጉዳይ የላሊበላ መጠለያ የተሰሩ መጠለያዎች አሉ። እነዚህ መጠለያዎች ለ5 ዓመት ነው duration ጊዜያቸው፣ የአገልግሎት ጊዜያቸው። አሁን 10 ዓመት እነዚህ ብረቶች በንፋስ ኃይል gravity ሲሰሩ በ15 የተሰሩት አሁን ወደ 34 አካባቢ የደረሰበትና ኃይለኛ ንፋስ ቢመጣ ሊወድቅ የሚችልበት ሁኔታ ስላለ በጣም አሳሳቢ በመሆኑ ይህን ይነሳልን ጥያቄ ከአሁን በፊትም በክልልም በፌዴራል ትብብር ስብሰባዎች ተካሂደው ነበር። ለዚያው የክልልም የፌዴራልም እየተንቀሳቀሱ ያለበት ሁኔታ አለ። ሌላው ያው መደበኛ ጥገና ካልተደረገለት ከእድሜ ብዛት አንጻር ያው ለጉዳት እየተጋለጠ ስለሆነ ይህም ሚዲያውም ሌላውም አካል እየሰራው ነው። በቅርቡ እያየ ነው፣ እየተከታተል ነው ስለሆነ በዚህም የተነሳ ጉዳይ አለ።
የክልሉ ባህልና ቱሪዝም ብዙዎችን ስላሳሰበው ወቅታዊ የላሊበላ ችግር ማብራሪያ ሰጥቷል።
ላሊበላ መጠለያ ያው እንግዲህ በጣሊያን ኩባንያ ነው የተሰራው። ጊዜው 5 ዓመት አካባቢ ነው የአገልግሎት ዘመኑ። ነገር ግን አሁን ያው የአገልግሎት ዘመኑን እንትን ብሏል፣ ጨርሷል። በዚህ ልክ ያው ከፌዴራልም ከክልልም ከአካባቢ ማህበረሰብና በዘርፉ የጠለቀ እውቀት ካላቸው ባለሙያዎች ጋር ምክክር ተደርጎ በገንዘብም በሌላው በቅርብ ትኩረት ተሰጥቶ መሰራት እንዳለበት ያው በተለያየ መንገድ የተገለጸበት ሁኔታ አለ። እሱን እየተከታተልንበት ያለው ሁኔታ ነው ያለው።
ከላሊበላ በተጨማሪ ሌሎች በክልሉ የሚገኙና በቋሚ ኮሚቴው አማካኝነት የተጎበኙ የመስህብ ሀብቶችም ጥበቃና የጥገና ስራ እንደሚያስፈልጋቸው በቋሚ ኮሚቴው የምልከታ ሪፖርት ላይ ቀርቧል። የክልሉ ባህልና ቱሪዝም ቢሮም ከቅርስ ጥገና ስራው ጋር ተያይዞ የእውቀትና በጀት እጥረት እንቅፋት እንደሆኑበት ገልጿል።
እነዚህ ቅርሶች ለመጠገን አንደኛው መሰረታዊ ችግር የገጠመን ቅርሶቹ የተሰሩበት ቴክኖሎጂ በአሁኑ ሰዓት የለም። አለትን እንደዚህ እንደ ሰም እያቀለጡ እየጠፈጠፉ እንደፈለገ ቅርጽ ማስያዝ በጣም የሚገርም ቴክኖሎጂ፣ የድንጋይ ላይ አለት ላይ የፈለጉትን ያህል መራቀቅ ቴክኖሎጂ አሁን የለም። ከፍተኛ ገንዘብ ይፈልጋል። የቅርስ ጥበቃ ባለስልጣን በባለፈው ዓመት ስንት ነበር የበጀተው? በጣም አነስተኛ ገንዘብ ይመስለኛል። ማለት አንድ እንትን እንኳን ለመጠገን በጣም የሚያስቸግር ነው። እንደ እኛም ክልል የበጀት ነው። መንግስት ያለውን አቅም ሁሉ ጥረት አድርጓል። ግን ከችግሩ ስፋት አኳያ የምትበጀተው ገንዘብ ጥገናውን ለመጀመር ካልሆነ በጣም መሰረታዊ ችግር ነው የሚሆነው ማለት ነው። እዛ ጋር ያለው ችግር መፈታት መቻል አለበት ማለት ነው።
ከቅርስ ጥገና ጋር ተያይዞ የፌዴራል መንግስትና ሌሎች ባለድርሻ አካላት ከክልሉ ጋር በመሆን የጀመሩትን ስራ የሚጠናከርበት ሁኔታ እንደሚያመቻችም የቋሚ ኮሚቴው አባላት አስገንዝበዋል።
ላሊበላን በተመለከተ አሁን በሚኒስቴር መስሪያ ቤቱ ጥሩ እርምጃ እየተሄደ ነው። እንደ ሀገር የሚሆን ኮሚቴ form ሊደረግ ነው። አሁን የተወሰነ በጀትም የተገኘበት ሁኔታ አለ። ሚዲያዎችም ጥሩ እየሰሩ ነው። የተቀመጡት ነገሮች ያው መግባባት ፈጥረንባቸዋል እንላለን። ይህን ነገር ይዘን ከፌዴራል ተቋማትና መስሪያ ቤቶች ጋር መግባባት እንፈጥራለን፣ feedback ም ወደዚህ እንልካለን የሚል ሀሳብ ነው ያለ።